የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
የፈጠረው የሰው ልጅ የሰይጣንን ምክር አምኖ ተቀብሎ ትእዛዙን መጣሱ ለሰው ባህሪ መጎስቆልና ከጸጋዎቹ መራቆት እንዲሁም ለሞት ሞት ምክንያት የሆነው ውድቀት ነበረ። ስለ እስራኤል ቤት ለወይኔ ያላደረግኩት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ ብሎ እንደተናገረ እግዚአብሔር ለአዳምና ሔዋን ያላደረገው ከዚያም ሌላ ሊያደርግ የሚገባው ምንም ነገር አልነበረም። ኢሳይያስ ምዕራፍ 5 ቁጥር 14። የሰው ልጅ ግን ፈጣሪው እርሱን ባከበረው ልክ እርሱ ፈጣሪውን ሊያዋርድ ሞክሯልና መከራውም ቀድሞ በነበረው ደስታ ልክ ሆነ። እግዚአብሔር ለሰው ልጅ የነሳው ምንም ነገር አልነበረም። በክብር ካለመኖር ወደ መኖር ጠርቶ ምድርን አስጊጦ የተቀበለው የእግዚአብሔር እንግዳ አዳም እንግድነቱን ሳያጣጥም የጠራውን ጌታ ለመተካት አማረው። ሸክላ ሰሪውን ታገለ። ስዕል ሰዓሊውን ለመሆን ከተቀደደ ሌላ ስዕል ከዲያብሎስ ጋር ተመካከረ። በሁሉ ገዢ የሆነው እግዚአብሔር ሰውን በሁሉም ላይ ገዢ አድርጎ በመሾም ከመለኮታዊው ባህሪው ተካፋይ አድርጎ ቢፈጥረውም ሰው ግን ገዢነቴን ላካፍልህ ያለውን ጌታ የለም፣ የምፈልገው መካፈል ሳይሆን መቀማት ነው አለ። የተመኘውም የእግዚአብሔርን የአምላክነት ቦታ ለመውሰድ ነበር። ጎልማሳ በሚስቱ፣ ንጉሥ በመንግሥቱ፣ ፈጣሪ በአምልኮቱ ሲመጡበት አይወድም እንደሚባለው በእባብ አማካሪነት የተታለለው አዳም ሁሉን የሰጠውን አምላክ በሥራው እኔ የምፈልገው እንዳንተ ፈጣሪ መሆን ነው ብሎ አሳዘነ። ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግንሃለሁ ብሎ ስለተፈጠረበት አፈጣጠርና ከፍጥረታት ሁሉ በላይ ተደርጎ መሾሙን አመስግኖ ሳይጨርስ የእግዚአብሔርን ዙፋን ተመኘ። ዮሴፍ የጲጥፋራ ሚስት ለኃጢአት ስትጋብዘው እነሆ ጌታዬ በቤቱ ያለውንም ሁሉንም ነገር ለእኔ አስረክቦኛል፣ ለዚህ ቤት ከእኔ የሚበልጥ ሰው የለም፣ ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሠራለሁ? ብሎ አሳፍሯት ነበር። የሰው ልጅ ግን እባብ ለኃጢአት ሲገፋፋው እነሆ ጌታዬ በገነት ያለውን ሁሉ ለእኔ አስረክቦኛል፣ በገነት ከእኔ የሚበልጥ ፍጡር የለም፣ የባሕርይው ስለሆነ እንጂ ከአምላክነት በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሠራለሁ? ማለት አልቻለም። የሰው ልጅ ከተፈጠረ የገጠመውን የመጀመሪያውን የእምነት ፈተና ወደቀ። ዘፍጥረት 39 ቁጥር 8። ልዑል እግዚአብሔር ትእዛዙን የጣሱት አዳምና ሔዋን ላይ ብዙ ነገር ሊያደርግ ይችል ነበር። ቀላሉ ነገር እነዚህን ሁለት ሰዎች ጭራሽ ከመኖር ወደ አለመኖር እንዲጠፉ አድርጎ የሰው ልጅን ድጋሚ መፍጠር ይችል ነበር። ይህም ቢያደርግ ኖሮ ነገሩ በሁለት ሰዎች ተጀምሮ በሁለት ሰዎች ባበቃ ነበረ። ይህን ቢያደርግ ኖሮም ማንም የሚጠይቀው ይህን አጠፋህ፣ ይህን አለማህ ሊለው የሚቻለው ማንም የለም። እግዚአብሔር ግን ፍትሐዊ ነውና ይህን አላደረገም። ቅዱስ አትናቴዎስ እንዳለ በእርሱ የተፈጠረውን ፍጥረት በዲያብሎስ የማታለል ወጥመድ ምክንያት ወደ አለመኖር ያጠፋው ዘንድ ለእግዚአብሔር መልካምነት የሚገባ ነገር አይደለም። ይህን ከማድረግስ ቀድሞውኑ አለመፍጠር ይሻለው ነበር። ምክንያቱም ተፈጥሮ ከመጥፋት ይልቅ አለመፈጠር የተሻለ ነገር ነው። በዚያ ላይ የገዛ ሥራውን በዐይኑ ፊት ሲጠፋ መመልከቱ መልካምነቱን ብቻ ሳይሆን ሁሉን ቻይነቱን ጥያቄ ውስጥ የሚከትት ይሆናል። አስቀድሞም የፈጠረው እርሱ አልነበረምን ያሰኛል። በዚያ ላይ አባ ጊዮርጊስ ዘጋስጫ ሰዓሊ የሳለውን ስዕሉን ያጠፋልን? የቀደመ መጠበብህን አስብ እንጂ እንዳለ እግዚአብሔር በከበረች ምክረ ሥላሴ እንፍጠር ብሎ የሠራውን የሰውን ልጅ ግሩምና ድንቅ አድርጎ ፈጥሮታልና በድንቅ ፍጥረቱ ጨክኖ ሊያጠፋው አልወደደም። ቅዱስ አትናቴዎስ መለኮታዊ አጣብቂኝ ብሎ የገለጸው ፍቅር ወይንስ ፍርድ የተሰኘ የእግዚአብሔር መንታ መንገድ የመጣው እንግዲህ እዚህ ላይ ነው። በእግዚአብሔር ፊት የሚታዩት ሁለት ምርጫዎች ነበሩ። አንደኛው ፍርዱን በይቅርታ ሽሮ ማንሳትና ሰውን ወደ ነበረበት ክብሩ መመለስ ነው። ሁለተኛው ደግሞ አስቀድሞ የተናገረው ፍርዱን ማጽናትና አዳምን ለተፈረደበት ዘለዓለማዊ ፍርድ አሳልፎ መስጠት፣ ሁለት ሞትን እንዲሞት በሥጋም በነፍስም በምድርም በሲኦልም የተቀጣ ሆኖ እንዲቀር መተው ነው። እግዚአብሔር የሰው ልጅን ውድቀት የማይሻ አምላክ የመሆኑን ያህል የእውነትና የፍትሕ አምላክም ነው። አስቀድሞ የዛፉን ፍሬ በበላህ ቀን ሞትን ትሞታለህ ብሎ በሥጋ ሞት ላይ የነፍስ ሞት፣ እርሱም ወደ መቃብር በመውረድ ላይ ሲኦል መውረድ የሰው ልጅ ላይ እንደሚመጣ ተናግሯል። የሰው ልጅ የተነገረውን ቸል ብሎ የዲያብሎስን ሞትን አትሞቱም የሚል ምክር ሰምቶ ከክብሩ ተዋረደ። የሰይጣንን ምክር ሰምቷልና የአጋንንት መጫወቻ ሆነ። ከመሐሪው አባት እቅፍ ወጥቶ በጨካኙ ገዢ ስር የወደቀውን አዳምን ማየት ለእግዚአብሔር የምሕረት ዓይን ደስ የሚያሰኝ አልነበረም። እግዚአብሔር በሰው ልጅ ላይ ፍርዱን እንዳያጸና፣ ይህን እንዳያደርግ እግዚአብሔር ለፍጥረቱ ያለው ጥልቅ ፍቅርና ምሕረት አላሰናበተውም። ምን ቢበድለኝ ፍጠረኝ ሳይለኝ ፈጥሬዋለሁና ልምረው ይገባኛል የሚል በፈታሂነት ላይ የተጨመረ መሐሪነት በእርሱ ዘንድ ነበረ። በዚያ ላይ አዳም ከመጀመሪያው በደለኛ ከዲያብሎስ በተለየ ፍጹም የንስሐ ሐዘንን አዝኖ ነበር። ስለዚህ የእግዚአብሔር መሐሪነት ከአዳም ማረኝ ማለት ጋር አንድ ሆኖ ሳለ በፈረደው ፍርድ መጽናናትንና ይሙት በቃ ማለትን እግዚአብሔር አልወደደም። በሌላ በኩል አምላክ የሰው ልጅ እንዲሁ ይቅር ቢለውና የአዳምን ሐዘንና ጸጸት ተቀብሎ ቅጣቱን ቢተውለት ይችል ነበር። ይህም ቢያደርግ ግን አስቀድሞ የተናገረውን ትሞታላችሁ የሚል ቃል ሐሰት የሚያደርግ ሲሆን ዲያብሎስንም እኔ ምን አልሁ ትሞታላችሁ ያለው እውነት አይደለም ብዬ አልነበር የሚያሰኝ ነው። ቅዱስ አትናቴዎስ እንዳለ የእውነት አባት ለሆነው እግዚአብሔር ትሞታላችሁ ብሎ የተናገረውን ቃል ይተውና ወደ ኋላ ይመለስ ዘንድም የማይታሰብ ነገር ነው። ራሱን ሊዋሽ አይችልምና እግዚአብሔር ምን ያደርግ? ንስሐ ቢገቡና ቢቀበላቸው ይሻል ነበርን? የእነርሱ ንስሐ ግን አምላካዊውን እውነተኛነቱን ሊጠብቅለት አይችልም። እንደ ተናገረው ሞት በሰው ልጅ ላይ ገዢ ካልሆነ እግዚአብሔር የተናገረው እውነት አይደለም ማለት ይሆናል። ንስሐም የሰው ልጆች ከሠሩት ክፉ ነገር ሊያነቃቸውና ኃጢአትን ከመሥራት ሊያቆማቸው ይችላል እንጂ ተፈጥሯቸውን ሊለውጠው አይችልም። ሐሰትን እንዳይናገር እግዚአብሔር ሰው አይደለም። ዘኍልቍ ምዕራፍ 23 ቁጥር 19። የተናገረውን መሻርና አዳምን ወደ ነበረበት ተፈጥሮ መመለስ እግዚአብሔርን ሐሰተኛ የሚያሰኘው ብቻም አይደለም። የሰው ልጅ ከዚያ በኋላ እግዚአብሔር የሚነግረውን ነገር እውነት ነው ብሎ ማመንና መፍራት ያቆማል። እግዚአብሔር አንዳች ቢከለክለው እንኳን እንደ ተራ ማስፈራሪያ እንጂ እንደ እውነት አይቆጥረውም ነበር። የጉባኤ ኒቅያው አፈ ጉባኤ እንዳለ እግዚአብሔር የፈረደውን ፍርድ እንዲወገድ ቢያደርግ ኖሮ ለእርሱ የሚቻለው ነገር ሲሆን ኃይሉንም የሚገልጥ ነገር ይሆን ነበር። ሆኖም ይህ ቢሆን ኖሮ የሰው ልጅ ከእርሱ ውጫዊ የሆነ እንጂ ከሰውነቱ ጋር ያልተዋሃደ ጸጋን ተቀብሎ አዳም ከውድቀት በፊት ወደ ነበረበት ስፍራ ብቻ ይመለሳል። በውጤቱም የሰው ልጅ ድጋሚ የመውደቅ አደጋ ሊገጥመው የሚችል ሲሆን ሁለተኛ ጊዜው እንደመሆኑም ከበፊቱ በባሰ መጠን አወዳደቁ የከፋ ይሆናል ብሏል። ምናልባት እግዚአብሔር የተናገረውን በምሕረቱ ሲሽር እንደ ነነዌ ሰዎች ባሉ በሌሎች ታሪኮች ላይ ያነበበ ሰው ግራ ሊገባው ይችላል። ሆኖም የአዳምና ሔዋን በደል እንደ ሌሎች ሰዎች ያለ ሳይሆን እግዚአብሔርን ለመሆን የተደረገ ዐመፅ ነበር። ስለዚህ እግዚአብሔር ለሰው ልጅ የተናገረውን ቅጣት ሊሽር አልወደደም። ስለዚህ ምን ቢሆን ይሻላል ለሚለው ጥያቄ እግዚአብሔር ፍርድን በማንሳትና ፍርድን በማጽናት ሁለት ጨርሶ የማይሆኑ ምርጫዎች መካከል ግን ሌላ መንገድን መረጠ።
እግዚአብሔር ትዕግሥተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው እንዲል እርሱ በደለኛውን አዳም ንጹሕ ነህ በማለትና የተናገረውን ቃል በማጠፍ መንገዶች ውስጥ ሳይሆን የሰው ልጅን ስለ መውደዱ ሌላ የራሱ የሆነ እጅግ ጠባብ መንገድን መረጠ። ናሆም ምዕራፍ 1 ቁጥር 3። ይህ መንገድ እግዚአብሔር በሰው ላይ የፈረደውን ፍርድ በራሱ ላይ ማድረግና ፍርዱን መቀበል ነበር። በሰው ልጅ ላይ የተፈረደውን ፍርድ በራሱ ለማድረግና ሞትንና ሲኦል መውረድን ለመቀበል ደግሞ እግዚአብሔር ሰው መሆን ነበረበት። ስለዚህ የሰውን ልጅ ዳግም የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ የሰው ልጅ ሆነ። ለሰው ልጅ የሚገባውን ቅጣት እግዚአብሔር ተቀበለ። የፈጣሪውን ትእዛዝ ተላልፎ ራሱን ገዳይ ሆኗልና በመከራ ተሰቅሎ ሞትን ስለ አዳም በተገባው ነበር። ይሁንና እግዚአብሔር ለአዳም የሚገባውን ሞት በራሱ ላይ አመጣው። በልዕልና ፈንታ ተዋረደ፣ በኃያልነቱም ፈንታ ሞተ። ባለመታዘዝ የቆሰለውና የተሰበረው የሰው ልጅ ድል ነሺነትን ለመጎናጸፍና ራሱን ዳግም ለማደስ የማይቻለው ነገር ነበር። በኃጢአት ኃይል ስር በመሆኑ ራሱን ማዳንም አይችልምና ይህን ሁሉ ነገር ግን የእግዚአብሔር ልጅ ሊያደርግለት ወደደ። ለሰው ልጅ መነሳት እንደ መውደቁ ቀላል አልሆነለትም። ክብሩን መመለስም ክብሩን እንደ መጣል አልቀለለውም። የሰው ልጆች ራሳቸውን ለኃጢአት ባሪያ አድርገው መሸጥ ቢችሉም ድጋሚ ራሳቸውን ከኃጢአት ነፃ ማድረግ ግን አልተቻላቸውም። በእግዚአብሔር ፊት ጻድቃን ሆነው የኖሩ ነቢያትና ቅዱሳን ሁሉ ምንም ቢቀደሱም ሰው ናቸውና በዕዳ ተይዘው ነበር። የአዳም በደል ያመጣውን ፍርድ ለማስወገድ የእርሱ ጽድቅና የሰማዕትነት ደምም አልተቻለም ነበር። የአዳምና ሔዋን የኃጢአታቸው ሚዛን ከነቢያት የጽድቃቸው ሚዛንና ከልዑል ቅዱሳን ከደማቸው ሚዛን የበለጠ ነበር። የአዳምና ሔዋን ከገነት መውጣት ምክንያት አምላክ ለመሆን መሻት ነውና እግዚአብሔር በአምላካዊ ደም ካልሆነ በቀር አምላክ ለመሆን የመሻትን ዕዳ እንደማይከፍል አወቀ። ስለዚህ የሔዋን አባት በሔዋን ሴት ልጅ አደረ፣ የአዳም አባቱ ዳግማዊ አዳም ለመሆን ተጋ ይላል አባ ጊዮርጊስ። እግዚአብሔር የሰውን ልጅ ፍርድ በቃሉ ብቻ ተናግሮ ማስወገድ እየቻለ ሰው መሆን ለምን አስፈለገው? ቅዱስ ቄርሎስ እንዲህ ይላል። የእግዚአብሔር ቃል ሰውን ለማዳን ሥጋን መልበስ አያስፈልገውም ነበር። በቃሉ ትእዛዝ ብቻ መዳናችንን ሊፈጽም ይቻለው ነበር። ሆኖም ከሰው ልጆች ጋር አንድነትን ይመሠርት ዘንድ ከእኛ ጋር ሥጋን መልበስን ለመጋራት ወደደ ይላል። እግዚአብሔር ሰውን ሊያድን በወደደ ጊዜ እንፍጠር ብሎ በቃሉ ተናግሮ በግብር የፈጠረውን ሰው ለማዳን ቃሉን ሥጋ ይሆን ዘንድ ወደደ። በአበው ብሂል የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። እግዚአብሔር አስቀድሞ የተናገረው ቃል እውነትነት ከሚጠፋ አንድያ ልጁ የሆነው ቃልን ወደ ምድር ሊልክ ወደደ። የሰው ልጅን ከመከራና የእግዚአብሔርን ቃል ሐሰተኛ ከመባል ያድን ዘንድ የእግዚአብሔር ቃል ሰው ሆነ። ቅዱስ አትናቴዎስ እንዳለ ከመጀመሪያው ሁሉን ካለመኖር ካመጣው ከእግዚአብሔር ቃል በቀር የእግዚአብሔርን ቃል ማን ሊያድነው ይችላል? የጎሰቆለውን የሰው ባሕሪ ወደ ነበረበት መመለስና የአብን ቃል እንዳይጠፋ ማድረግ የአብ ቃል የብቻው ሥራ ነው ይላል። ስለዚህ በቃሉ እንፍጠር ብሎ ተናግሮ በክብር የፈጠረውን የሰው ልጅ ወደ ቀደመ ክብሩ ለመመለስ ያ ቃል ሥጋ ሆነ ይባል ዘንድ ግድ ሆነ። ሰውን ለሁለተኛ ጊዜ ሲፈጥረው ግን እንደ መጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል አምላካዊ ምክር ሳይሆን የእግዚአብሔር ቃል ራሱ ሰው በመሆን ነበር። ሰው በአምላክነት ዙፋን ለመውጣት በመፈለግ የሠራውን ስህተት እግዚአብሔር ወደ ሰውነት በመውረድ አረመው። ሌላው አስደናቂው ነገር እግዚአብሔር ሰውን ለማዳን የመረጠው መንገድ ዲያብሎስ ሰውን ለማሳት የሄደበትን መንገድ የሚያፈራርስና የሰውን የውድቀት ታሪክ ዳግመኛ በድል ታሪክ የሚለውጥ መሆኑ ነው። ወንጌላዊው የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዳለ አምላክ ሰውን ያዳነበት መንገድ ዲያብሎስን እጅግ የሚያስቆጭና እርሱ ሰውን እንዳታለለ በተራው ሰው በሆነ ጌታ የተታለለበት ነበር። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። እግዚአብሔር ዲያብሎስን ያሸነፈው በአምላክነት ኃይሉ ተጠቅሞ አልነበረም። በአሸናፊዋ ኃይሉ አላሸነፈውም። በሁሉን ቻይነት ድል አልነሳውም። በትሕትናውና በፍርዱ እውነተኛነት እንጂ ከታላቅነቱም በአንዳች ነገር አልረታውም። በአሸናፊዋ ኃይሉ ሰይጣንን ድል ነስቶት ቢሆን ድንቅ ነገር ባልሆነ ነበር። ሰይጣን ወደ ሰው ልጅ የመጣው በእባብ ውስጥ እንደነበረ እናስታውሳለን። በዚያ መንገድ ከገነት የወጣውን የሰው ልጅም እግዚአብሔር በዚያው መንገድ መለሰው። ሰይጣን በተንኮል በእባብ ሥጋ ውስጥ እንደተሰወረ ከማሰሪያ መዳናችንም እንዲሁ የእግዚአብሔር ቃል በእኛ ሥጋ ውስጥ በመሰወሩ ሆነ እንዲል። ሰይጣን በእባብ ውስጥ ሆኖ የሰው ልጅን ግራ ያጋባውን ያህል የእግዚአብሔር ቃል ሰው ሆኖ በተገለጠ ጊዜ ከጽንሰቱ እስከ ስቅለቱ ዲያብሎስን በግራ መጋባት ማዕበል ውስጥ እንዲላጋ አድርጎት አወቅሁ ሲል ሲሰወርበት፣ አየሁ ሲል ሲጋርድበት ቆይቶ ነበር። ሊቃውንት እንደጻፉት ጌታ ጽንሱን ለዮሴፍ በመታጨቷ ውስጥ ሰወረበት። መላእክት ዛሬ ተወለደ ሲሉ ግን አወቀ። ይህን አወቅኩ ብሎ ወደ ሕፃኑ ሲያይ ግን እናቱ በወለደችውና በጨርቅ በጠቀለለችው በእንስሳት በረት ባኖረችው ጊዜ ዳግመኛ ተሰወረበት እንዲል። ጌታችን ሕፃን ሳለ ሰይጣን በሄሮድስ አድሮ ግብፅ ድረስ ባሳደደው ጊዜ መሸሹን ሲያይ አምላክነቱ ተሰወረበት። እያሳደደ ያለው ሲኦል ድረስ የሚያሳድደውን ጌታ እንደነበር አላወቀም። ቅዱስ ኤፍሬም እንዳለ ሰይጣን ሳያውቅ አዳኙን አደነው ብሏል። ጌታችን በተጠመቀ ጊዜ የምወደው ልጄ ይህ ነው ሲባል አወቀው። ሲራብ ሲያየው ግን ተሰወረበት። ዲያብሎስ ይህ አምላክ ቢሆን ኖሮስ ይህን አያደርግም እንዲልና በእርሱ እንዲጠራጠር ጌታችን ራሱን በመብል በመጠጥ በረሃብና በጥም በጾምና በጸሎት በለቅሶ በእንቅልፍና በድካም ውስጥ ሰወረ። ይህንን ማድረግም ሊሰቀል እስካለባት ሌሊት ድረስ አልተወም። የዲያብሎስ ሥራ የፈረሰው ከሁሉም ነገር በላይ አምላክ ሰው በመሆኑ ምክንያት ሰው አምላክ በመሆኑ ነው። እርሱ ለተንኮል ብሎ ብትበሉ እንደ እግዚአብሔር ትሆናላችሁ ያለውን ቃል እግዚአብሔር የወደቀውን የሰው ልጅ ለማንሳት በወደደ ጊዜ ፈጸመው። የሰው ሥጋ ከመለኮት ጋር ተዋሃደ። የመለኮት የሆነም ሁሉ የሥጋ ሆነ። እግዚአብሔር አዳም በወደቀ ጊዜ አዳም ከእኛ እንደ አንዱ ሆነ ብሎ የተናገረው ትንቢት ተፈጸመ። ዘፍጥረት ምዕራፍ 3 ቁጥር 22። ሰይጣን ሰውን ለማዋረድ ያቀረበው ምክር እግዚአብሔር በመጨረሻ ላይ ሰውን ለማክበር ምክንያት አደረገው። ሰውን ከፈጣሪው ለማጣላት ያነሳውን ሐሳብ ሰውን ፈጣሪ አደረገው። ይብላኝ ለዲያብሎስ እንጂ የእኛ ሥጋስ አምላክነትንም አገኘ። ቅዱስ ኤፍሬም እንዳለው አዳምን የጣለው የቀደመው እባብ ዳግመኛ እስከ ምን ከፍታ ድረስ ፈጣሪ አዳምን እንዳከበረው በዐይኖቹ ተመለከተ ብሏል። እግዚአብሔር ፈርዶ ከመቅረትና ፍርድን ከመሻር የፍቅርና የፍርድ አማራጮች ሦስተኛውን መረጠ አልን እንጂ የወሰነው ውሳኔ ግን ፍርዱን ከመሻር የበለጠ ፍቅር ነው። ተከሳሹን ለማዳን ፍርዱን በራሱ ላይ የሚፈርድ ዳኛ እንዴት ያለ ነው! ወንጀለኛውን ነፃ ለማውጣት ራሱ የሚታሰር ዳኛ፣ ጥፋተኛውን ለማዳንስ የሚገረፍ ዳኛ እንዴት ያለ ነው! ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ፍቅር ኃያል ወልድን ከዙፋኑ ድረስ ሳበው፣ እስከ ሞትም አደረሰው። ዮሐንስ ምዕራፍ 15 ቁጥር 13። የእግዚአብሔር ቃል ወደ ምድር ይወርድ ዘንድ ከድንግል ማርያም ሰው ይሆን ዘንድ በጨርቅ ይጠቀለል ዘንድ በበረት ውስጥ ይጣል ዘንድ ከሴት ልጅ ጡቶች ወተትን ይጠጣ ዘንድ ምን አተጋው? ለእኛ ለጠፋነው አይደለምን? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።